አሁን ይሄን ጉድ ማን ያምናል? አብርሽና ፍቅር በድጋሜ ተገናኝተዋል። መገናኘት ብቻ ሳይሆን አብረው ቪዲዮ መስራት ጀምሯል። እኔ በጣም ነው የፈራሁት። የሩታ ልብ ድጋሜ እንዲሰበር አልፈልግም በጭራሽ ማለት ነው። ወንድሟም የፈራው ይሄን ነበረ። እኔ በወንድሟ ላይ በጣም ነበር የተናደድሁት። መጀመሪያ ለምን ከአብርሽ ጋር ሊለያያት ፈለገ ብዬ በጣም ነበር የተናደድሁትኝም። ምን አይነት ሰው ነው? የሸገር ሰው ሆኖ እንዴት የሸገር ልጅ ሆኖ እንዴት ፍቅር አይገባውም ብዬ ነበር። ነገር ግን አሁን ትክክል ነው የሚል ሀሳብ መጣልኝ። ለምን አብርሽና ፍቅር የተለያዩበትን ሁላችሁም ታውቃላችሁ። ፍቅር ቤተሰቦቼ እሺ አላሉኝም ብላ ስትሄድ አብርሽ ስንት ነገር ስንት መስዋዕት እንደከፈለ ሐኪም ቤት እስከ መግባት ድረስ የደረሰ ልጅ ነውና አሁን በድጋሚ ሲገናኙ አስተያየቱ ራሱ በጣም ነው ያስፈራኝ ከሚባለው በላይ ማለት ነው። ይሄ ብቻ አይደለም፣ አብረው ቪዲዮ ሰርተዋል፣ ይለቀቃል እና ሩታ ይሄን ስታይ ምን ይሰማታል? የምር በጣም ነው የሚከፋ ከሚባለው በላይ ማንነቷን፣ ሴትነቷን ከአዲስ አበባ ቤተሰቦቿን ብዙ ነገሮቿን ትታ ቡታጅራ ድረስ ሄዳ አሁን በድጋሚ አብርሽና ፍቅር አንድ ላይ ቪዲዮ መስራት ጀመሩ ማለት አንድ ላይ መገናኘት ጀመሩ ማለት በጣም ከባድ ነው ለእኔ ከምላችሁ በላይ ማለት ነው። እውነት እኔ በጣም ነው የደነገጡት። ምክንያቱም እዚህ ጋር ሁለቱ ተጣልተው ሳይሆን አብርሽና ፍቅር ተጣልተው ሳይሆን የተለያዩትኝ ቤተሰብ ስላልፈቀደ ብቻ ነው ፍቅር ትታው የሄደችው። ድጋሚ ሲገናኙ የመጀመሪያ ፍቅር የአብርሽ እንዳያገረሽ እኔ በጣም ነው የፈራሁት። በጣም እየተንቀጠቀጥኩ ነው የምር። ሩታ ድጋሚ ልቧ እንዲሰበር በጭራሽ አልፈልግም፣ በጭራሽ ማለት ነው። ይህን ሁሉ መስዋዕት ከፍላ ቤተሰቦቿ ብለንሽ ነበር እኮ አትሂጂ ብለንሽ ነበር፣ እንደዛ አታርጊ ብለንሽ ነበር። ወንድሟ እኔ ትክክል ነኝ እንዲል አልፈልግም። አብርሽ ስርዓት ያዝ፣ ስርዓት ያዝ። እኔ በቃ እንዴት ብዬ ልንገራችሁ፣ ድንግጥ ነው ያልኩትኝ። ማርኪም እንደዚሁ እንግዲህ ከሄለን ጋር ከተለያየ በኋላ በቃ ትንሽ ቆዝሞ ነበር። ከእንደገና አሁን እንደ ድሮ የተመልሻለሁ፣ የድሮ የሄለን ህይወት እረስቸዋለሁኝ፣ ከጓደኞቼ ጋር ፏፈሽ ብዬ ቪዲዮ እየሰራው እመጣላችኋለሁ ብሏል። እውነት ለመናገር እኔ በጣም እየከፋኝ ነው። ፍቅር እንደዚህ ከሆነ ጥንቅር ብሎ ይቀር እያልኩ ነው።